አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ ውድ ቤተሰቦቼ። ዛሬ ደግሞ በክፍል 2 እንዴት እንደምናጋጥመውና ሁለተኛውን ዲዛይን እንዴት እንደምንሰራው የምናየው ይሆናል ኢንሻአላህ። የምንሰፋው በውስጥ በኩል በምናረገው ነው። በዚህ መልኩ ብዙ አይነት አሰፋፍ አለ። በዚህ መልክ ነው የሰፋሁት። ሁለት በዚህኛው side ያለውን ሁለቱን ነው የምጠልፈው፣ በዛኛው ደግሞ በአንዷ ብቻ ከላይ ያለችው ነው የምጠልፋት። ዲዛይኑ ሲገለበጥ እንዳያስጠላ ማለት ነው። በዚህ መልክ እንደዚህ አድርገን እንደምትመለከቱት ሲገለበጥ ምንም ስፍ አይመስልም። አሪፍ ይሆንልናል ማለት ነው። እንደምታዩት ምንም አይነት እንትን አይኖረውም፣ የስፍ መስመር አይኖረውም። ቆንጆ ነው የሚሆንልን በዚህ መልኩ ከሰፋ ነው። እንግዲህ ሁለተኛውን ዲዛይን እንጀምራለን ማለት ነው። እንደዚህ ከያዝን በኋላ የመጀመሪያውን ዙር ነጠላ ኪሮሽ ከእያንዳንዱ ቀዳዳ ላይ ነጠላ ኪሮሽ ነው የምንሰራው።
እንደዚህ ዙሪያውን አንዳንድ ነጠላ ኪሮሽ ሰርተን ከጨረስን በኋላ ሁለተኛ ስንዞር ከእያንዳንዱ አንዳንድ ድርብ ኪሮሽ እንሰራለን ማለት ነው። ከዚህ በኋላ ላለው ዙር ከእያንዳንዱ አንዳንድ ድርብ ኪሮሽ። በዚህ መልክ አንዳንድ ድርብ ኪሮሽ ሰርተን ዞር ዞር እንመለሳለን። ከዚህ በኋላ ያለው አንድ በፊት ለፊት አንድ በኋላ እየጠለፍን እንደዚህ አንድ በፊት ለፊት ጠልፈን ቀጣዩ ደግሞ ወደ በኋላ በኩል ጠልፈን እንሰራለን ማለት ነው። ከፊት ከኋላ ከፊት ከኋላ እያደረግን ሙሉውን ስራውን እስከምንጨርስ ድረስ ተመሳሳይ ነው የምንሰራው። እንደዚህ በዚህ መልኩ ሁለተኛውንም ዲዛይን ጨርሰናል። ኢንሻአላህ ከዚህ በኋላ እንግዲህ ከላይ ማጥበብ ነው የቀረን።
እና ከላይ የምትሰካውን መስራት ማለት ነው። በዚህ መልክ ክቡ ሙሉ ካዳረስነው በኋላ ክሯን መሳብ ነው። ክሩን ቀስ በቀስ እየሳብን እየሳብን እያስተካከልን እስከሚጠብ ድረስ።
እሺ ውድ ቤተሰብ፣ እንግዲህ ይህንን የመሰለ የሚያምር ኮፍያ ሰርተናል ዛሬ። የዛሬው ቪዲዮ ይህን ይመስል ነበረ። ከወደዳችሁት like፣ share እያደረጋችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። والسلام عليكم ورحمة الله وبركاته።